ዋናው ለሪህ እንደ ምክንያት ተብሎ የሚነሳው እንግዲህ hyperuricemia የምንለው ወይም የ uric acid መብዛት ማለት ነው።
ከሴት ይልቅ ወንድ ላይ ይበዛል አይደለም?
አሁን ሪህ ባይታከም አንዳንድ ጊዜ በራሱ ድረስ ሊጠፋ ይችላል፣ ምንም አይነት ችግር ሳያመጣ።
ብዙ ጊዜ መገጣጠሚያዎች ላይ ሁለቱ አጥንቶች እንዳይጋጩ ተብሎ ውሃ ፈሳሽ ነገር አለው፣ እሱ ላይ ያለ ነገር ሊሆን ይችላል።
ለምሳሌ የእግራችን ትልቁ ጣት ላይ የማበጥ ነገር፣ ከፍተኛ የሆነ እብጠት ድንገት ነው የሚከሰተው።
ይሄ ሪህ ነው እስከሚባል ድረስ ሪህ መሆኑን አያውቅም። እነዛ መድኃኒቶች መውሰዱ ወደ ሕክምና እንዳይሄድ ረጅም ጊዜ እንዲወስድ ያደርገዋል።
አጥንትን even ቅርጹን የማሳጣትና ይሄ ለእይታ ከባድ እንዲሆን ያደርጋል።
የእግር አውራ ጣት ላይ የሚከሰት እብጠት፣ እብጠቱ ደግሞ በጣም ከባድ የሆነ ህመም ሲኖረው እና ብዙ ጊዜ ደግሞ ቀይ ስጋ አትብሉ ሲባል ለዚህ ህመም ሰምታችሁ ታውቃላችሁ። ዛሬ የምንነጋገረው ስለ ሪህ በሽታ ነው የሚሆነው። ሰላም ጤና ይስጥልን። ይህ ዘመናዊ ሕክምና ከባህላዊ አስተምህሮና ከህብረተሰብ ጤና አንጻር የምንቃኝበት እነሆኛ ፖድካስታችን ነው። እንዴት ናችሁ? አዲሱ ዓመት እንዴት ይዟችኋል?
ቆንጆ ነው እንግዲህ እግዚአብሔር ይመስገን።
በተለይ አሁን በዓል አካባቢ ሪህ በጣም የተለመደ ነው አይደለ? ከምንበላው ምግብ ጋር በተያያዘ እንደዚህ እና ግን ቀጥታ ስለ ሪህ ከማውራታችን በፊት ሌላ መገጣጠሚያ ላይ ህመም የሚያመጡ ነገሮች ምንድን ናቸው የሚለውን አንድ አይተን ስለ ሪህ ብንነጋገር።
የተለያዩ መገጣጠሚያዎች ላይ ብዙ ሰዎች የሚያማቸው ብዙ ጊዜ የምናገኘው case ነው አይደለ? እና መገጣጠሚያ ስንል ብዙ ነገር ነው ውስጡ የሚይዘው። ሰው ጉልበቴን አመመኝ ምናምን ብሎ ቀለል አድርጎ ሊያየው ይችላል። ግን በብዙ መልኩ ከፋፍለን ልናየው እንችላለን። ለምሳሌ አንዳንድ መገጣጠሚያ ህመሞች እብጠት ሊኖራቸው ይችላል፣ ቁጣ ሊኖራቸው ይችላል። አንዳንዶቹ ደግሞ እንደዛ አይነት ምልክት የላቸውም፣ ግን ታማሚው ደግሞ ህመሙን በደንብ ይሰማዋል ማለት ነው። አንዳንዴ ደግሞ ቶሎ የሚመጡ አሉ። ወዲያው እንደተነሳ ወዲያው የሚመጡ በጣም ከፍተኛ ደረጃ የሚደርሱ አሉ። ከዛ ደግሞ ቀስ ብሎ አመታትን የሚያስቆጥር አለ። የተለያዩ መገጣጠሚያዎችን የሚይዝ አይነት ህመም አለ። አንዳንዱ ደግሞ ህመም አንድ ብቻ መገጣጠሚያን ይይዛል። መገጣጠሚያም ስንል ብዙ ነገር አለው ውስጡ እንዳለው ከጡንቻ የተነሳ ህመም ሊሆን ይችላል። ጡንቻው ደግሞ የሚሳሳብባቸው የሚወጥራቸው ከሱ የተነሳ ሊሆን ይችላል። ከነርቭ የተነሳ ህመም ሊሆን ይችላል። ወይም ደግሞ ብዙ ጊዜ መገጣጠሚያዎች ላይ ሁለቱ አጥንቶች እንዳይጋጩ ተብሎ ውሃ ፈሳሽ ነገር አለው፣ እሱ ላይ ያለ ነገር ሊሆን ይችላል። የእሱ ሽፋን ላይ ያለ ነገር ሊሆን ይችላል። እና በጣም ብዙ ነገሮች ናቸው እዛ አካባቢ ያሉት ማለት ነው። እና ልክ አሁን ልናነሳ ያልነው ሪህን ጨምሮ ደግሞ የተለያዩ የአንጓ ብግነት የምንለው አለ። ብዙ ሰው ያው ስሙን የሚያውቀው ሪህን ይመስለኛል። የትኛውም አይነት የመገጣጠሚያ ህመም ሲያመው ብዙ ጊዜ ሪህ አለብኝ even አይደል OPD ዎች ላይ ሕክምና ላይ በምንሰራበት ሰዓት መጥቶ ሪህ አለብኝ ብሎ የሚጀምሩ ብዙ ሰዎች አሉና ግን መገጣጠሚያ ህመም ስንል ሪህ ብቻ አይደለም። እንዳልኩት የተለመደ ሴቶች ላይ ብዙ ጊዜ የሚከሰት አሁን ለምሳሌ የአንጓ ብግነት ወይም rheumatoid arthritis የምንለው አለ። ብዙ ጊዜ የተለያዩ ክፍሎችን የሚይዝ፣ ከዛ ደግሞ ልክ ከ gout ወይም ከሪህ ጋር በጣም ተመሳሳይነት ያለው ደግሞ septic arthritis የምንለው አለ። በውስጡ ኢንፌክሽን ሲኖር ማለት ነው። በዚህ መገጣጠሚያችን ላይ ልክ እንደ gout arthritis ነው ልክ የሚመሳሰለው አመጣጣቸውም ማለት ነው። እና እሱን ጨምሮ በጣም ብዙ አይነት የመገጣጠሚያ ህመሞች አሉ ማለት ነው።
ይሄ by the way በእድሜም አይደል? በእድሜም ስናየው ህጻናት ላይ የሚመጣ ከሆነ የራሱ የመገጣጠሚያ ህመሞች አሉ እና እድሜ ሲገፋ ለምሳሌ እንደ osteoarthritis አይነት መመለስ የማንችላቸው ከእርጅና ጋር ተያይዘው የሚመጡ ወይም እድሜ ከመግፋት ጋር ተያይዘው የሚመጡት አጥንቱ በራሱ እየተቦረቦረ ሲሄድ አይነት በምንለው መልኩ አሉና ስለዚህ የሚያመጣውም ነገር ይለያያል፣ በእድሜም ይለያያል፣ በጾታም የተለያዩ የመገጣጠሚያ ህመሞች አሉ ማለት ነው። እና እንደ አንቺ እንዳልሽው ጉልበት ላይ ሲሆን ለምሳሌ ወገብ ላይ ሲሆን ወይም ደግሞ major የምንላቸው መገጣጠሚያዎች ወይ እጅ ላይ ብቻ አንዳንዴ እጅ መጣመም እስከሚያመጡ ድረስ ያሉ አይነት የመገጣጠሚያ ህመሞችም አሉ። እና ዛሬ ግን mainly ማውራት የፈለግነው ወይም በዋነኝነት ስለ ሪህ ነው ማለት ነው።
እንግዲህ ዋናውን የተነሳንበት ጥያቄ ምንድነው የተለያዩ ሪህን የሚመስሉ በሽታዎች እነማን ናቸው የሚለው ነው አይደል? እሱ ማንሳት የፈለግንበት ዋናው ምክንያት ምንድን ነው? ሪህ የሚታከምበት መንገድ እና እነዚህ በሽታዎች የሚታከሙበት መንገድ የተለያየ ስለሆነ ነው አይደለ? ስለ ሪህ በደንብ እናወራለን። ግን ከዛ በፊት አሁን ሪህ ባይታከም አንዳንድ ጊዜ በራሱ ድረስ ሊጠፋ ይችላል። ምንም አይነት ችግር ሳያመጣ ምንም በራሱ ሊጠፋ ይችላል። ግን ቅድም አሁን ብሩክ እያለችን እንደነበረው እንደ septic arthritis ሲሆኑ በውስጣቸው ኢንፌክሽን ሲፈጥሩ ግን ካልታከሙ ወዲያውኑ ሕክምና ካላገኙ የሰውየውን ህይወትን እስከ መንጠቅ ድረስ ሊደርሱ ይችላሉ። እና ተመልካቾቻችን ማንኛውም አይነት እብጠት ሲያጋጥማቸው መጀመሪያ ሕክምና ቦታ መጥተው ሐኪማቸው ማማከር አለባቸው። ይሄ ሪህ አለብኝ ከሚሉት ይልቅ ማለት ነው።
So ሪህ ወይም ደግሞ gout የምንለው በሽታ ምንድን ነው ብለን ስንጀምር እንግዲህ ሪህ ማለት ሰውነታችን ውስጥ uric acid የሚባል ተረፈ ምርት አለ። እሱ በተለያዩ የአጥንትና የመገጣጠሚያ ክፍሎች ላይ ሲጠራቀም የሚፈጠር ችግር ነው ማለት ነው። So ይህ uric acid ከየት መጣ ከተባለ purine የሚባል የተለያዩ ዘረመሎቻችን የሚሰራ ንጥረ ነገር ከሱ ነው የሚገኘው ማለት ነው። So እነዚህ purine ኦችን በተለያዩ መንገዶች ልናገኛቸው እንችላለን። እንደውም አብዛኛው በራሳችን ሰውነታችን ነው የሚያዘጋጃቸው። ቅድም እንደተባለው የተለያዩ ፕሮቲኖችን ለመስራት፣ የተለያዩ ዘረመል structure ኦችን ወይም base ኦችን ለመስራት እንጠቀምበታለን። ስለዚህ የእኛ ሴሎች ሲሞቱ ወይ ሲያረጁ ወይ ሲጎዱ እነዚህ purine የሚባሉ ንጥረ ነገሮች ወደ ሰውነታችን ይለቀቃሉ። የእነሱ ተረፈ ምርት ደግሞ uric acid ይሆናል ማለት ነው። ስለዚህ ሰውነታችን ይህን uric acid ማስወገድ ሲያቅተው ወይ ደግሞ በጣም production ኑ high ሲሆን ሪህ ሊከሰት ይችላል። ከዛ በተጨማሪ ደግሞ የምንጠቀማቸው ምግቦች ሊሆን ይችላሉ፣ መብሎች ሊሆን ይችላሉ፣ ወይም መድኃኒት ሊሆን ይችላል። እነዚህ ነገሮች uric acid በደንብ produce እንዲደረግ ያደርጋል ማለት ነው። ግን አሁን ሰውነታችን በፊትም ብለናል አይደለ፣ ራሱ manage የሚያደርግበት የራሱ መንገድ አለ እና average የምንለው uric acid ሰውነታችን ውስጥ ቢኖር ማይጎዳን አይነት level አለ ወይም average level የምንለው። ለምሳሌ ሴት ልጅ ላይ ከ6 milligram per dL በታች ከሆነ፣ ወንድ ላይ ደግሞ ከ7 milligram per dL በታች ከሆነ normal የምንለው ነው። ምንም አይነት ምልክት አያመጣም፣ ችግርም አያስከስትም ማለት ነው። ግን ከዛ በላይ ከተፈጠረ ግን ከፍተኛ የሆነ የ uric acid በደማችን ውስጥ አለ ማለት ነው። So ግን ከፍተኛ አይነት የ uric acid መጠንም ኖሮ ሪህ ላይ ላይደርስ ይችላል ወይም ምልክቱን ላያሳይ ይችላል ማለት ነው።
ያው 76% ኡ asymptomatic ነው አደለ? የ uric acid መጠኑ ጨምሮ 100 ሰው ለምሳሌ ብናገኝና የ uric acid መጠናቸው ደማቸው ስንመረምረው ከ6 ወይም ከ7 እንዳልሽው milligram per deciliter በላይ ቢሆን 76ቶቹ ከነዛ ውስጥ ምንም ምልክት ላይኖራቸው ይችላል። አሁን የምናያቸውን አይነት ምልክቶች ላያሳዩ ይችላሉ ማለት ነው። እና ስለዚህ ግን አንደኛ ዋነኛ ምክንያቱ ግን ይሄ ስለሆነ ነው የምናነሳው ማለት ነው በዚሁ። ስለዚህ አጋላጭ ነገሮቹ ምንድን ናቸው ብለን ስናይ አሁን አንቺ እንዳልሻቸው የ purine የምንላቸው ፕሮቲኖች መብዛት ነው የሚሆነው እና እነሱ ከየት ይመጣሉ ስንል ብዙ ጊዜ ቀይ ስጋ አትብሉ ይባላል አይደለ? ከቀይ ስጋ ይሄንን በደንብ ስለሚይዝ ከዛ ሊመጡ ይችላሉ ማለት ነው። እና የበግም ቢሆን የበሬም የፍየልም ቀይ ስጋ እንዳለ risk ነው፣ አዎ risk ነው ማለት ነው። አሳዎችም እንደዛ risk ናቸው ማለት ነው። ሌላ ደግሞ አጋላጭ የምንላቸው ነገሮች ምንድን ናቸው? እድሜ እየገፋ በሄደ ቁጥር በተለይ ከ55 ከ59 ያለ አመት ላይ peak የሚደርስበት ነው። Gout በጣም ያላቸው ሰዎች የምናይበት ደግሞ የዛን እድሜ ላይ ነው። ሌላ ከሴት ይልቅ ወንድ ላይ ይበዛል አይደለ? ወንድ ላይ በጣም prevalence ኡ ከፍ ያለ ነው የሚሆነው። ስለዚህ ወንድ መሆን በራሱ ለ gout በሽታ ወይም ለሪህ የመጋለጥ እድልን ከፍ ያደርገዋል ማለት ነው። እና ሴት ላይ የምናየው ብዙ ጊዜ ከወር አበባ መቆም በኋላ ወይም የማረጥ እድሜ ላይ ከሆነ ነው እንጂ የወር አበባ የምታይ ሴት ላይ ሪህን ማግኘት common አይደለም ማለት ነው። ስለዚህ ይሄ ማወቃችን ጥቅሙ ምንድን ነው? ሴቶች ሆነው ለምሳሌ ሲመጡ የመጀመሪያ diagnosis ኣችን ወደዛ አይመራም ማለት ነው። ወይም ወደ ሪህ ነው ወደ ማለት አንሄድም። ሌሎች ነገሮችን ነው የምናስበው መጀመሪያ ማለት ነው። ሌላው risk የምንላቸው ነገሮች ለምሳሌ ከመጠን ያለፈ ውፍረት ቢኖር፣ ግፊት፣ የደም ግፊት ቢኖር፣ ስኳር የምንላቸው ህመሞች፣ እነዚህም አጋላጭ ሁኔታዎች ናቸው ማለት ነው። ሌላ የምንወስዳቸው መድኃኒቶች ለምሳሌ thiazide መድኃኒቶች አይደል? እነዚህ እንደ risk factor ወይም ደግሞ እንደ አጋላጭ ሁኔታ የምናነሳቸው ናቸው ለሪህ ማለት ነው።
ሌላ ደግሞ መድኃኒት ላይ አሁን ኬሞቴራፒዎች አሉ። አንዳንድ ጊዜ አስፕሪን የሚያስከስትባቸው የሚያስነሳባቸው ሰዎች አሉ። ለምሳሌ furosemide የምንለው ወይም ደግሞ የሚያሸናው መድኃኒት ተብሎ ብዙ ጊዜ ለልብ በሽተኞች የሚሰጠው መድኃኒት የማነሳሳት የማብዛት አይነት ባህሪዎችን ያሳያል ማለት ነው።
መክፈል እንችላለን። አሁን እንደ አጋላጭም እንደ ምክንያትም ብለን ዋናው ለሪህ እንደ ምክንያት ተብሎ የሚነሳው እንግዲህ hyperuricemia የምንለው ወይም የ uric acid መብዛት ማለት ነው። እና የ uric acid የሚያበዙ ነገሮችን በሰፊው ለሁለት ከፍለን primary እና secondary ተብሎ ይከፈላሉ ማለት ነው። Primary የምንላቸው የሰዎቹ የ uric acid መጠን ጨምሯል፣ ምናልባትም ማስወገድ አቅቶት ሊሆን ይችላል ሰውነት፣ ወይም ደግሞ ብዙ produce አድርጎ ብዙ አምርቶ ሊሆን ይችላል። ግን በምን እንደሆነ አናውቀውም፣ ወይም idiopathic ይባላል ማለት ነው። ይሄኛውም primary ነው የምንለው ምክንያት ስለሌለው፣ የሚታወቅ ምክንያት ስለሌለው። Secondary የምንለውንም ልክ እንደዚሁ አንደኛው በጣም ብዙ በማምረት ሰውነታችን በጣም ብዙ ሲያመርት ሊሆን ይችላል፣ ወይም ደግሞ ማስወገድ ሲያቅተው ማለት ነው። ልክ እንደዛው ነው የምንከፍለው። በጣም ብዙ produce የሚያደርግባቸው ለምሳሌ tumor lysis syndrome የምንለው አለ። ብዙ ጊዜ ሰዎች ካንሰር ምናምን ሕክምና ሲወስዱ፣ ኬሞቴራፒ በሚወስዱበት ሰዓት በጣም ብዙ ሴሎች ይሞታሉ አይደለ? የካንሰር ሴሉም የእኛም የራሳችንም ሴል ይሞታል እና በሚሞቱበት ጊዜ ልክ እኚህ purine የሚባሉት ነገሮች ከሰው ከዲኤንኤ ላይ ነው የሚወጡት ማለት ነው። እና ብዙ purine ይመረታል። ያ ማለት በጣም ብዙ uric acid ይኖራል ማለት ነው። እና ብዙ ጊዜ ኬሞቴራፒ ከጀመሩ በኋላ ሰዎች በመገጣጠሚያ ህመም ሲመጡ ብዙ ጊዜ የምናስበው ይሄንን ነው። እውነትም ደግሞ ብዙ ጊዜ ይገኛል፣ hyperuricemic ይሆናሉ ማለት ነው check ም ሲደረግ። ከዛ ደግሞ ሌሎች በ genetic ወይም ደግሞ በተፈጥሮ uric acid ብዙ የሚያመርቱ እንደዚ አይነት ህመም ያለባቸው ሰዎች አሉ። በተፈጥሯቸው uric acid በጣም produce የሚያደርጉ ማለት ነው። እና እነሱም ላይ ይሄንን ህመሞች እናያቸዋለን። ሌላ ምግቦች ቅድም የገለጽሻቸው እንዳልሽው ቀይ ስጋና ከዛ ደግሞ የአሳ seafood የምንላቸው አጠቃላይ የባህር ምግቦች በአጠቃላይ እነዚህ production ኑን በጣም ይጨምሩታል ማለት ነው። እነዚህኞቹ high production ተብለው ይያዛሉ። ሌሎቹ ደግሞ እንዳይወጣ የሚያደርጉት አሁን እነሱም ቅድም የገለጽናቸው ለምሳሌ እነ diuretic ኦቹ አይደለ፣ thiazide ያልነው፣ furosemide ያልነው ለሽንት ለማሸናት ተብሎ የሚወሰዱ ግን ደግሞ እንዳይወጣ የሚያደርጉ ማለት ነው። Uric acid ኡን እንዳይወጣ ያደርጉታል። ከዛ ደግሞ የኩላሊት ህመም ያለበት ሰዎች ላይም እንደዚህ አይነት ችግሮች ሊፈጠሩ ይችላሉ ማለት ነው።
ምክንያቱም ከተመረተ በኋላ የሚወጣው በኩላሊት ነው አይደለ?
የሚወጣው በኩላሊት በኩል ነው እና እንዳይወጣ ነው የሚያደርጉት እነዚህ ነገሮች። እነዚህን የመሳሰሉ ነገሮች ደግሞ ተመርቶ የተመረተው ልክ ትክክለኛ ቁጥርም ቢሆን እንዳይወጣ ስለሚያደርጉት እየተጠራቀመ ይሄዳል ማለት ነው። ሌላኛው ደግሞ አልኮል ነው። አልኮል ምንድነው የሚያደርገው? ሁለቱንም ነው የሚያደርገው፣ production መጨመሩም excretion መቀነሱም ማለት ነው። So አልኮል ለምንድነው እንደዛ የሚያደርገው? ራሱ purine አለው፣ high amount of purine ነው ያለው እና ብዙ purine ስለምንወስድ ብዙ uric acid ይመረታል። ከዛ ደግሞ አልኮሉ እንዳይወጣ ደግሞ ያደርገዋል ከሰውነታችን ማለት ነው።
በተለይ ቢራና ድራፍታ፣ ወይን፣ ቀይ ወይን moderately ጥሩ ነው ይባላል። ሌላው ግን በጣም የሚጨምረው ቢራ የሚጠጡ ሰዎች፣ ድራፍት የሚጠጡ ሰዎች ላይ። ሌላኛው ጣፋጭ ነገሮችም አይደል ይጨምራሉ፣ risk ን ይጨምራሉ። ጣፋጭ ነገር ስንል ለምሳሌ ለስላሳ ውስጥ የሚገቡ ነገሮች፣ እንደዚህ ጣፋጭ መጠጦች ላይ የሚገቡ ወይም ማጣፈጫ ተብለው ራሱ የሚገቡት እነሱ fructose በተለይ እሱ ይጨምራል።
ጁስን ጨምሮ።
ምክንያቱም አንዳንድ ሰው ቀይ ስጋ አልበላም ግን ጣፋጭ ነገር ውስጥ የተነሳብኝ ምናምን ሲል ሰምታችሁ ከሆነ ማለት ነው። እና risk ናቸው እነሱም ያስነሳሉ።
እነዚህ ከጁስ ከለስላሳ መጠጦች በተጨማሪ ደግሞ ማር ራሱ፣ ያው fructose ያላቸው ነገሮች በአጠቃላይ ስለሆነ የምንለው ማርም ራሱ በተፈጥሮ እሱኛውም ችግር ሊያመጣ ይችላል።
ስለዚህ ይህን ያህል ካወራን ሪህ ያለበት ሰው ምን አይነት ምልክቶችን ያሳያሉ አይደል? የመጀመሪያው ነገር እሱ። ስለዚህ ቅድም እንዳልነው almost 85% የሚሆኑ ሰዎች ደማቸው ውስጥ ከፍተኛ የሆነ uric acid ኖሮባቸው የሪህ ህመም ላይኖርባቸው ይችላል። ስለዚህ ምንድን ነው የሚሆነው? ከፍተኛ uric acid ይኖርባቸዋል፣ ምልክት አያሳዩም። ግን already እነዚህ uric acid ኦች እንደ ጠጠር ሆነው የተለያዩ የአጥንት ክፍሎች ላይ የመጠራቀም አይነት ባህሪ ያሳያሉ ማለት ነው። የሚታይ ለውጥ አይኖርም በላብራቶሪ ወይም ደግሞ በኋላ እናወራዋለን፣ በተለያዩ ምርመራዎች ነው የሚታወቀው ማለት ነው። ከዛ ሲያልፍ ሲመጣ ደግሞ ኩላሊት ላይ deposit የማድረግ ወይም ደግሞ ኩላሊት ላይ የመቀመጥና የኩላሊት ጠጠርን የመስራት ባህሪ ይኖራቸዋል ማለት ነው። ግን እኛ ጋር ሕክምና ሲመጡ የሚመጡበት ምልክት ምንድን ነው የሚሆነው? ከፍተኛ የሆነ ህመም አንድ የሚባል የመገጣጠሚያ አካላቸው ላይ ይኖራል። ለምሳሌ የእግራችን ትልቁ ጣት ላይ የማበጥ ነገር፣ ከፍተኛ የሆነ እብጠት ድንገት ነው የሚከሰተው። ብዙ ጊዜ እንግዲህ ሪ ያለባቸው ሰዎች notice የሚያደርጉት ወይ ማታ ላይ ነው ወይ ደግሞ ጠዋት ላይ ነው። የዛን ላይ በጣም ከፍተኛ የሆነ ህመም ይኖራል። ድንገት ነው የሚነሳው። ህመሙ እየጨመረ ይመጣል። እብጠቱ እንደዛው እየጨመረ ይመጣል። የመቅላት አይነት ባህሪ ይኖረዋል። ሲነካ ትኩሳት ወይም ሙቀት ይኖረዋል ማለት ነው። በዛ አይነት ነገር ነው የሚመጡት ማለት ነው። አንዳንድ ጊዜ ደግሞ አብሶ ሪ ኖሮባቸው ረጅም ጊዜ ሪ ኖሮባቸው ሳይታከሙ የቆዩ ሰዎች ላይ ደግሞ ሲሆን የተለያዩ የመገጣጠሚያ ክፍላቸው ላይ እንደዚህ አይነት ምልክቶች ሊኖራቸው ይችላል። ቀስ በቀስ ሊነሳ ይችላል፣ ወይም ሁሉም አንድ ላይ ሊነሳ ይችላል ማለት ነው። So በዚህ ይመጣል እና ይህን acute flare የምንለው ወይም ደግሞ አንዳንድ ጊዜ የማገርሸት ባህሪ ይኖርባቸዋል። Already ሪ ያለባቸው ሕክምና ሊጀምሩ ይችላሉ፣ ላይጀምሩ ይችላሉ። ደህና ይሆኑና ሁሌ አያማቸው ግን የሆነ ሰዓት ላይ ሊነሳ ይችላል ወይም ደግሞ ሊያገረሻ ይችላል ማለት ነው። So እነዚህ ሰዎች ምንድን ነው ያደረግነው ብለው ማሰብ ይኖርባቸዋል። ቅድም አጋላጭ ሁኔታዎችን እያወራን ነበር አይደል? የተመገቡት ምግብ አለ ወይ? የጠጡት አልኮል አለ ወይ? መድኃኒት የቀየሩት አለ ወይ? እነዚህ የመሳሰሉትን ነገሮች። Even ሪ በአካባቢያችንም በጣም affected ይሆናል። ለምሳሌ ያለንበት ቦታ ከፍተኛ ሙቀት ካለ ወይም ደግሞ humidity ከፍተኛ ከሆነ ሪን የማነሳሳት የማባባስ ባህሪ ይኖረዋል ማለት ነው። እነዚህ ነገሮችን በደንብ consider ማድረግ አለባቸው። አካላዊ ሌላ ችግር ካለባቸው፣ ለምሳሌ ተጓዳኝ የጤና እክል ያለባቸው ሰዎችም ለሪ መጋለጥ ባህሪ ያላቸው፣ ለምሳሌ ስኳር ያለበት ሰው፣ ግፊት ያለበት ሰው፣ ከመጠን ያለፈ ውፍረት ያለባቸው ሰዎችም ይህን ነገር consider ማድረግ አለባቸው ማለት ነው። ስለዚህ ሪው አገርሽቶ ሁሌ አይነሳማ፣ አሁን ደህና ነን ይላሉ አብዛኞቹ ታማሚዎች።
መሀል ላይ ያው ሰላም
መካከል ላይ ሰላም ይሆናሉ ማለት ነው፣ ሳያገረሽ ሲቀር ማለት ነው። ግን የዛኔም በጣም cautious መሆን አለባቸው። ለምን ምልክት የላቸውም እንጂ ቅድም እንደተባለው uric acid ኡ የተለያየ ሰውነት ክፍል ላይ እየተጠራቀመ ነው ማለት ነው። የአጥንት ክፍሎችን erode የማድረግ የመቦርቦር ባህሪ ያለው፣ የመጉዳት ባህሪ ያለው፣ ቅድም እንዳለው ኩላሊት ላይ የመቀመጥ ባህሪ ያለው፣ እንዲሁም ደግሞ የተለያዩ በሽታዎችን የማስነሳት ቁጣን የማስነሳት ባህሪ ያለው። Uric acid አንድ ይሄ ሰውነት ላይ ከፍተኛ የሚባል ቁጣ ወይም ደግሞ inflammation የሚያስከስት አይነት ንጥረ ነገር ነው እና እሱን ያስከስታል ማለት ነው። So መዘናጋት የለባቸው። ምልክት አላሳየውም ብሎ ሕክምናውንም ማቆም፣ አመጋገብንም ወይም የሚያደርጉትን ጥንቃቄዎች መተው የለባቸውም ማለት ነው። So ይሄ የተረጋጋው phase ነው ማለት ነው። ልክ እሱን ሲያልፍ ሕክምና የማያደርጉ ከሆነ አሁን ቅድም acute flare ያለበት ጊዜ አለ ማገርሸት፣ በሚያገርሽበት ጊዜ ከፍተኛ የሆነ pain ይኖረዋል። ሕክምና ባይሄዱ like በተወሰኑ ቀናቶች ወይም ደግሞ ሳምንታቶች ውስጥ በራሱ ይጠፋል። ባህሪው እንደዚህ ነው፣ ይጠፋል። ምንም ሕክምና ላያስፈልገው ይችላል። ግን መታከም ግዴታ ነው። Pain ኑም አለ፣ በኋላ የምናወራቸው ደግሞ complication ኖችም ስላሉ ማለት ነው። ግን ይሄ ሰው የማይታከም ከሆነ ምን እየሆነ የሚመጣው? እነዚህ የአጥንት ጉዳቶች የ uric acid መጠኑም እየበዛ ይመጣል። ስለዚህ ቅድም ማናያቸው የምንላቸው ጠጠሮች አሁን በጣም በሚታይ ሁኔታ የተለያዩ የሰውነት ክፍል ላይ መቀመጥ ይጀምራሉ። እጃችን ላይ ሊሆን ይችላል፣ እግራችን ላይ ሊሆን ይችላል። አጥንትን even ቅርጹን የማሳጣትና ይሄ ለእይታ ከባድ እንዲሆን ያደርጋል። ከዛም አልፎ ስስ የምንላቸው connective tissue የምንላቸው ለምሳሌ ጆሯችን የሚሰራበት ይሄ የላይኛው የጆሯችን ክፍል የሚሰራበት ቦታ ላይ ሁላ የመቀመጥና visible የሚሆን እስከሚታይ ድረስ የጠጠሩ ወይም ደግሞ ክሪስታሉ በጣም obvious መሆን ይጀምራል ማለት ነው። የዛኔ ደግሞ deformity ው እየጨመረ ይመጣል፣ ህመሙም እየጨመረ ይመጣል ማለት ነው።
ስለዚህ ያው ቲጆ አንቺ እንዳልሽው ነው። አሁን አንድ ታካሚ ወደኛ ሲመጣ እንዴት ነው ሪህ ነው ተብሎ ምናረጋግጠው ስንል ያው gold standard የምንለው ሕክምና አለ አይደል? ከዛ በፊት ግን ታሪኩን እንጠይቃለን። በተለይ ቶሎ ነው ወይ የተነሳው፣ ስንት መገጣጠሚያ ላይ ነው ይሄንን እያየ ያለው፣ አንድ መገጣጠሚያ ነው። እነዚህ ነገሮች ከሌላው የመገጣጠሚያ በሽታ እንድንለይ በታሪክ የሚያደርጉ ነገሮች ናቸው። ዘንድ ደግሞ አካላዊ ምርመራ እናደርጋለና ሌላ ላብራቶሪ ምርመራዎችን እናደርጋለን። ከላብራቶሪ ምርመራ gold standard የምንለው ወይም ደግሞ በቃ በዚህ ብንመረምር የማግኘት ሪህ መሆኑን የማወቃችን እድል ከፍ ያለ ነው የምንለው። ከዛ መገጣጠሚያ ላይ የሚወሰድ ፈሳሽ ይኖራል። ያን ፈሳሽ ወስዶ በማይክሮስኮፕ ማየት ነው ማለት ነው። ስለዚህ እነዚህ uric የምንላቸው የተጠራቀሙት ነገሮች ይታያሉ ማለት ነው። So አለበት ማለት እንችላለን በዛ። ሌላው ከደም ነው አይደል? ደም ይወሰድና የ uric acid መጠኑ ከፍ ብሏል ይባላል። እንዳልነው ቅድም ለሴት 6 milligram per deciliter ወይም ደግሞ ለወንድ ከ7 በላይ ሲሆን፣ ከ7 milligram per deciliter በላይ ሲሆን ከፍ ብሏል እንላለን። ግን ይሄ ሁሌ አይደለም። በተለይ acute flare up የምንላቸው አሁን ያልሽው በጣም ህመም ኖሯቸው የመጡ ሰዓት ከፍ ላይል ይችላል ደም ላይ ስንመረምረው ማለት ነው። ስለዚህ strongly ካመንን እንደዛ እንደሆነ ወደ ሪህ ነው ማለት እንችላለን ማለት ነው። ሌላ ኤክስሬይ እናዛለን። ብዙ የተለመደ አይደለም ግን ኤክስሬይ ማዘዝም እንችላለን። ቅድም እንዳልሽው ይቦረቦረዋል አይደል አጥንቱን። ስለዚህ የተቦረቦሩ አጥንቶችን ልናይ እንችላለን ማለት ነው፣ መገጣጠሚያ ላይ ማለት ነው። አልትራሳውንድ ያበጠበት ቦታ ላይ ደግሞ አልትራሳውንዱን አይተን በአልትራሳውንድ ውስጥ ክሪስታሎቹን እነዚህ ጠጠሮቹን ልናያቸው የምንችልበትም የምርመራ ሁኔታ አለ ማለት ነው። ስለዚህ ይህን ሁሉ አድርገን ይሄ ነገር ሪህ ነው ወደ ማለት እንሄዳለን ማለት ነው።
እነዚህ ምርመራዎች ካደረግን በኋላ ሪህ ነው የሚለው ደረጃ ላይ ስንደርስ ያው ሕክምና ነው የምንጀምረው ማለት ነው። ግን ሪህ ነው ስንል ሁለት አይነት ነው። ቅድም ቲጁ ለመግለጽ እንደሞከርሽው acute እና chronic ብለን መክፈል እንችላለን። ወይም ደግሞ በህመም በኃይለኛ ህመም ዛሬ የመጡ አሉ፣ ወይም ደግሞ ለረጅም ጊዜ ህመሙ ሲቆይባቸው የነበሩ ሰዎች አሉ ማለት ነው። እንደተባለው በአጭር ጊዜ የመጡ በጣም ህመም ላይ ሆነው የመጡት ሰዎች ቤታቸውም ውስጥ ሆነው ዝም ብለው ቢቆዩም ይጠፋል ያልነው ነገር አለ። ከዛ ደግሞ ቤት ውስጥም ሆነው ማድረግ የሚችሏቸው ነገሮች አሉ። ለምሳሌ በበረዶ መያዝ፣ እረፍት ማድረግ፣ እንዳይንቀሳቀስ ማድረግ፣ የታመመው መገጣጠሚያ እንዳይንቀሳቀስ ማድረግ እና በረዶ ምናምን ማድረግ ይችላሉ። ግን በዚህ ብቻ በቂ ነው ተብሎ አይታሰብም ሕክምና። ስለዚህ ሌሎች ማስታገሻዎችን መስጠት እንችላለን። ይሄንን ስናደርግ የትኛውም የሪህ ታካሚ መጥቶ ሲታከም ምን ነገሮችን ማሰብ አለብን? አንደኛ ሌላ ህመም አለበት ወይ ይሄ ሰው፣ ሌላ መድኃኒቶች የሚወስደው አለ ወይ የሚለውን በደንብ ማወቅ አለብን። ምክንያቱም ያስነሳሳው ምክንያት እሱ ሊሆን ይችላል። ማቆም ያለብን መድኃኒቶች ሊኖሩ ይችላሉ። ከዛ ደግሞ የምንሰጠው መድኃኒትም ካለው ህመም ጋር የሚያባብስበት መሆን የለበትም። ስለዚህ የተለያዩ አይነት ማስታገሻዎችን እንጠቀማለን ከሚታወቁት ከነ ibuprofen ጀምሮ ማለት ነው። ለምሳሌ አሁን የጨጓራ ቁስለት ያለበት ሰው ቢመጣ ibuprofen ማዘዝ አንችልም አይደል? ሌላ አማራጮችን እንጠቀማለን። ወይም ደግሞ glucocorticoid የምንላቸው አሉ። እነሱንም ልንጠቀም እንችላለን። እነሱንም አሁን የጨጓራ ህመም ያለበት ሰው ላይ ላንጠቀም እንችላለን። ስለዚህ መጀመሪያ patient ኣችንን ታካሚያችንን በደንብ ማወቅ ይጠበቅብናል ማለት ነው። በአጭር ጊዜ የመጣውን ህመም ብዙ ጊዜ በማስታገሻዎች ነው ልናስታግስ የምንሞክረው ማለት ነው። እና ይሄ ቁጣውን፣ የሰውነት ቁጣውን እና ህመሙን ለታካሚው እንዲቀንስለት የሚያደርጉ ነገሮች ማለት ነው። ከዛ በኋላ ደግሞ እንግዲህ እንዳልነው ለረጅም ጊዜ ደግሞ የራሱ የሆነ ሂደት አለው አይደለ? Gout arthritis ስንል ወይም ሪህ ስንል በአንዴ ዳን ብሎ የሚሄድ ነገር አይደለም። ስለዚህ ለረጅም ጊዜ ደግሞ ይሄ ነገር ተደጋግሞ እንዳይነሳባቸው ምክሮችን እንሰጣለን። ቅድም ያልናቸውን ነገሮች እንዲያስወግዱ ማለት ነው። ምግብ እንዲያስተካክሉ እንነግራቸዋለን። ኪሏቸውን መቀነስ ይኖርባቸዋል። ወተትና የወተት ተዋጽኦችን እንዲወስዱ እንመክራቸዋለን። ስለዚህ እና እነዚህ ጣፋጭ ነገሮችን እንዲቀንሱ፣ ቅድም ያልናቸውን በቃ እነዚህ ያነሳሳሉ ያልናቸውን ነገሮች አቁመው በሱ እንዲቆጣጠሩት ነው የምንፈልገው። ዋናው ነገር በሱ ተቆጣጥረ ነው የሚነሳው ነገር እንዲቀንስ፣ የበሽታውም ሂደት እንዲገታ ነው የምንፈልገው ማለት ነው። ነገር ግን ይሄ በማይሆንበት ሰዓት ግን ሌሎች ደግሞ ሕክምናዎች አሉ። ወይም ደግሞ የ uric acid መመረትን የሚቀንሱ፣ ከሰውነታችን እንዲወጣና እንዲቀንስ የሚያደርጉ ደግሞ ሕክምናዎች አሉ። እነዚህን ሕክምናዎች ለመጀመር እንዳልኩት መጀመሪያ ይሄ የ lifestyle modification የምንለው ቅድም ያልነው በምግብ በምናምን ሞክረን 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 እምቢ ካለን ወይም ደግሞ በጣም ቶሎ ቶሎ የሚነሳ ከሆነ፣ ለምሳሌ በአመት ውስጥ ከሁለት ጊዜ በላይ የሚነሳባቸው ከሆነ፣ በሚነሳበት ሰዓት ደግሞ በጣም ብዙ ቀን የሚፈጅባቸው ከሆነ ለመመለስ፣ ስራ ከመስራት የሚያግዳቸው፣ የዕለት ተዕለት activity ያቸውን ከመስራት የሚያግዳቸው ከሆነ ምናልባት ልንጀምር እንችላለን። ከዛ ደግሞ ቅድም በየመገጣጠሚያው ላይ የሚነሱ tophi ተብሎ የሚጠሩ ነገሮች አሉ። እነሱ ካሉም ወይም ደግሞ ራጅ ልከን ራጁ ላይ አጥንቱ ላይ ችግሮች ካሉ፣ የመቦርቦር የመሳሳት ነገር ካየን በእነዚህ ምክንያቶች ልንጀምር እንችላለን። ግን በምንጀምርበት ሰዓት ሁልጊዜም ታካሚያችን ህይወቱን ሙሉ ሊወስደው እንደሚችል መጀመሪያ መንገር አለብን ማለት ነው። እና እሱንም አምኖ ከታካሚውና ሐኪሙ በደንብ ተስማምተው ነው ይሄ ሕክምና መጀመር ያለበት። እና ይህን የሚያደርጉ የተለያዩ መድኃኒቶች አሉ። በደንብ ታዋቂ የሆነው እንግዲህ allopurinol የምንለው ነው አይደለ? እሱን ማስጀመር እንችላለን። እነዚህ መድኃኒቶች ግን ልክ በአዲስ ህመም የመጣ ሰው፣ ታሞ የመጣ ሰው ላይ እነዚህ መድኃኒቶች አንጠቀምም። የማባባስ አይነት
ብሩኬ፣ ሕክምና ቦታ ሳይሆን አንዳንዴ ቤት ውስጥ እንዲደረጋል አይደል? ይሄ እኔ ያመመኝ ነው በቃ ሪህ ነው ይባልና የእሱን መድኃኒት ወስዶ መስጠት ወዲያው ህመሙ ላለበት ሰው ይደረጋል። እና እንደዛም አይደረግም። ምክንያቱም ህመሙ ከጠፋ በኋላ ነው አይደለ? ይሄንን በክትትል ሲመጣ የምናስጀምረው እንዳልሽው እንጂ ወዲያው ህመሙ እንዳለ እብጠቱ ይሄ ያለ እሱን አናስጀምርም። የምናስጀምረው ያንን የሚያስታግሱ አይነት መድኃኒቶችን ስለሆነ።
መድኃኒት share ማድረግ በዚህ እንደውም እንኳን አነሳሹ እሱ ላይ ብቻ አይደለም ችግር የሚያመጣው። አንደኛ እንዳልሽው acute flare ላይ ያለ ወይም አዲስ ህመም ላይ ያለን ሰው እነዚህን መድኃኒቶች ብትሰጩ በጣም ያባብስበታል። አንደኛው እሱ ነው። ሁለተኛው ግን ቅድም እያልን ነበረ፣ በጣም የሚመሳሰለው gout arthritis ወይም ሪህ የምንለው ከ septic arthritis ጋር በጣም ነው የሚመሳሰሉት። Almost አንድ አይነት ናቸው። ምናልባት የሚነሱበት ሰዓት ምናምን ሊለያይ ይችላል እና septic arthritis የተወሰነ ቀን ሊወስድ ይችላል። ወይም ይሄ በኢንፌክሽን ምክንያት የሚመጣ የመገጣጠሚያ ህመም ማለት ነው። ሲነሳ የተወሰኑ 2-3 ቀናትን ሊወስድ ይችላል። በሱ በእርግጠኝነት መለየት አንችልም። ስለዚህ ሕክምና ቦታ ሄዶ ይሄ ሪህ ነው እስከሚባል ድረስ ሪህ መሆኑን አያውቅም። እነዛ መድኃኒቶች መውሰዱ ወደ ሕክምና እንዳይሄድ ረጅም ጊዜ እንዲወስድ ያደርገዋል። ከዛ ደግሞ እነዚህ ኢንፌክሽኖች መገጣጠሚያ ላይ የሚያመጡት ጉዳት አለ። ከዛም ዘልቀው ደግሞ ሌላም ቦታ የሚያመጡት ጉዳት ስላለ ይሄኛውም በጭራሽ
ወደ ደም የመግባት አይደል፣ sepsis የመፍጠር፣ ወደ ኩላሊት የመጉዳት፣ ጭንቅላት ላይ የመሄድ ያለን complication አለ። የ septic arthritis ባክቴሪያ ይሆን ባክቴሪያ ወይ ቫይረስ ሲሆን መገጣጠሚያ ላይ በሽታ ሲያመጣ የሚያመጣው complication አለ፣ ቀን በወሰድን ቁጥር ማለት ነው።
ስለዚህ በጭራሽ ይሄኛውን ማለት የትኛውም ሰው መገጣጠሚያው ላይ ህመም ኖሮ፣ በተለይ ደግሞ ይሄ የእብጠት የመሞቅ ምናምን አይነት ምልክቶች ካሉ የግድ ወደ ሕክምና ሄዶ ነው እነዚህን ሕክምናዎች ማግኘት ያለበት ማለት ነው። ስለዚህ ሌሎች አማራጮችም አሉ። ከ allopurinol በተጨማሪ ሌሎች መድኃኒቶችም አሉ። ልክ እንደዚህ uric acid ን አንዳንዴ በሽንት የሚያስወጡ አሉ። አንዳንዶቹ ደግሞ እንዲሰበር የሚያደርጉ ሰውነት ውስጥ ማለት ነው። ስለዚህ እነዚህ መድኃኒቶች ደግሞ እንጠቀማለን ማለት ነው።
ከሪ መድኃኒቶች በተጨማሪ ደግሞ ቅድም ያልሻቸው ማስታገሻ መድኃኒቶችም አሉ አይደለ? እነሱም አሁን ለረጅም ጊዜ እንዲወሰዱ አይመከሩም አይደለ? ለምሳሌ እያልሽን ነበር፣ የጨጓራ በሽታ ሊያመጣ ይችላል፣ ላለባቸው ሰዎች ሊያባብስ ይችላል፣ ኩላሊትን ሊጎዳ ይችላል። So ከሐኪም ጋር
ራሱ የአጥንት መሳሳት ሊያመጣ ይችላል።
እንደሱ አይነት ብዙ complication ኖች አሉት እና ስለዚህ ከሐኪም ጋር በደንብ ተነጋግሮ ነው መጀመርም ያለባቸው። ከዛ ደግሞ ህመሙ ልክ ሲያቆምም ደግሞ መተው ይኖርባቸዋል ማለት ነው፣ ከባድ ስለሚሆን። ስለዚህ አሁን ሪ ኖሮበት especially ቶሎ ቶሎ የሚነሳ አይነት ሪ ያለበት ሰው፣ አሁን ሪ ገና ሲጀምረን ወይም ሪ ያለባችሁ ከተባለም በኋላ ቶሎ ላይነሳ ይችላል። በአመት አንዴ ሁለቴ እያለ ነው። ከዛ ቶሎ ቶሎ የመነሳት አይነት ባህሪ ያለው እና በጣም የሚደጋግም ሪ ከሆነ፣ ሰውየው ደግሞ ማይታከም ከሆነ ምን አይነት ችግሮችን ያመጣሉ ብለን ብናይ፣ አንደኛ ያው እንደምናየው በጣም visible የሆነ ቅርጽ የማጣትን፣ የተለያዩ የአጥንት ክፍሎች ላይ ቅርጽ የማጣትን፣ ህመምን፣ ከዛ ደግሞ ለመንቀሳቀስ መቸገርን ሁሉ ሊያመጣ ይችላል። ያ ደግሞ ጤናማ የሆነ ኑሮን ለመኖር እስከ ማስቸገር ድረስ ሊያደርሰን ይችላል። ከዛ አልፎ አሁን ከአጥንትና መገጣጠሚያ ውጭ ቅድም እንዳልኩት ኩላሊት ላይ deposit ሊያደርግ ይችላል። ይሄ የጠጠሮቹ ኩላሊት ላይ ሊጠራቀሙ ይችላሉ። ስለዚህ የኩላሊት ጠጠርን ያመጣል። እሱ ደግሞ ያው ህመም አለው፣ ከፍተኛ የሆነ የጎን ህመም ሊኖረው ይችላል። ሽንት ላይ ደም የመቀላቀል ነገር፣ even ለመሽናት እስከ መቸገር ድረስ ሊያደርሰን ይችላል። ከዛም አልፎ ደግሞ uric acid ኡ በራሱ ኩላሊትን የመጉዳት ባህሪ ያለው፣ እሱ ካልታከመ፣ ቶሎ ካልተደረሰለት ደግሞ ስር የሰደደ የኩላሊት በሽታ ወይም ደግሞ ይሄ kidney failure እስከ መድረስ ድረስ ሊያደርሰን ይችላል ማለት ነው። ከዛ አልፎ uric acid በሰውነታችን ውስጥ ከፍተኛ የሆነ inflammation ያመጣል ወይም ቁጣን ያመጣል። ይሄ ቁጣ እንግዲህ ላልተፈለገ የደም ቱቦ በሽታዎች ሊያጋልጥ ይችላል። ይሄ ማለት ለልብ በሽታ፣ ለግፊት፣ ለስትሮክ፣ ለተመሳሰሉ በሽታዎችን ሊያጋልጥ ይችላል ማለት ነው። So ሪ ያለበት ሰው መታከም ይኖርበታል። ልክ follow up ም ያስፈልገዋል። Especially አሁን genetically ቅድም ብሩክ እያለችን ነበር አይደለ? በቤተሰብ ሊተላለፍ ይችላል እና family history ያለበት ሰው በምንም like አሁን በአመጋገብም በመድኃኒትም ላይጠፋ ወይም ላይስተካከል ይችላል እና እንደዚህ አይነት ሰዎች ደግሞ በጣም cautious መሆን አለባቸው። ክትትላቸው routine መሆን አለባቸው። መድኃኒታቸውን በደንብ መውሰድ አለባቸው ማለት ነው። አለበለዚያ ወደ እነዚህ በሽታዎችን ሊዳርግ ይችላል። Even insulin resistance ን የማምጣት ባህሪ ያለው፣ ያ ደግሞ ስኳርን የመሳሰሉ በሽታዎችን ሊያመጣብን ስለሚችል በጣም ጥንቃቄ ማድረግ አለባቸው።
ጥሩ የሚባለው የሪህ ሕክምና አንደኛ ምግብን ማስተካከል፣ lifestyle ም ማለት ነው። ሁለተኛ ደግሞ እሱ ላይ physical activity መጨመር፣ እንቅስቃሴ ማድረግ፣ ስፖርቶችን መስራት እና መድኃኒት መጨመር ነው። ይሄ ከሆነ 96% control የመሆኑ እድሉ ከፍ ያለ ነው ማለት ነው። እና ስለዚህ ሶስቱን አንድ ላይ ማድረግ የተሻለ ነው፣ መድኃኒትን ብቻ ከማስጀመር ወይም ደግሞ ምግብን ብቻም ከማቆም combine
አራተኛ ደግሞ ውሃ መጠጣት። በጣም ውሃ ቅድም እያልን ነበራል በኩላሊት የሚወጣው uric acid። ስለዚህ ቢያንስ በ average ከ2.5 እስከ 3 ሊትር ቢጠጡ፣ ያው ውሃ ሲታዘዝ እንደ ሰውየው የጤና እክል አይደለ፣ እሱን consider አድርገን ነው። ለምሳሌ ኩላሊት በሽታ ላለባቸው ሰዎች የተለያየ ነው recommendation ኣችን እና perfectly healthy ለሚባል ሰው ቢያንስ 2.5 ሊትር ጀምሮ ቢጠጡ በደንብ የማጣራትና የማስወጣት ባህሪ ስላለው ውሃንም ቢጨምሩ ማለት ነው።
ጥሩ። ስለዚህ ግን ምግብን ስናነሳ ቅድም የጠቀስናቸው ናቸው አይደል? በጭራሽ ሪህ ያለበት ሰው እንዳይበላ የምንላቸው ነገሮች አሉ። ደግሞ ቢበላቸው ጥሩ ናቸው የምንላቸው ነገሮች አሉ። እና እነዚህ ምግብ recommend የተደረጉት ዝም ብሎ አይደለም፣ ጥናቶች ተደርገው ነው። ለምሳሌ አንደኛው ጥናት ከ47,000 በላይ የሆኑ ወንዶችን ያጠቃለለ ጥናት ነው እና አሜሪካ ላይ የተሰራ ነው። ለ12 ዓመት ነው የተከታተሏቸው ማለት ነው። እና baseline ላይ ሲጀምሩ ምንም አይነት የሪህ ምልክት የሌለባቸው ወይም ሪህ በሽታ የሌለባቸውን ነው ተከትለው 12 ዓመት ውስጥ ስንት ሰው ሪህ develop አረገ ብለው፣ ከዛ በኋላ ከነዚህ ያደረጉት ውስጥ ደግሞ አመጋገባቸው እንዴት ነው ተብሎ ታይቶ ማለት ነው። አንደኛው ጥናት ይሄ ነው ያለው። ይሄ ቆየት ያለ ጥናት ነው፣ 2004 አካባቢ የተሰራ ጥናት ነው። አሁን ደግሞ በ2025 ሌሎች systemic review የሚባል ተሰርቷል። Systemic review ማለት የተለያየ የጥናት አይነቶችን combine ተደርገው አንድ ላይ የተለያዩ ሀገር የተሰራው የተለያዩ ጥናቶችን combine ተደርጎ፣ ይሄም almost sample size ኡ ተመሳሳይ ነው። ከ47,000 በላይ የሆኑ ሰዎች ላይ የተሰራ ጥናትን collect አድርገው ወደኋላ ተመልሰው ነው ያዩቸው። ስለዚህ አንዳንዱ experimental study ይሆናል፣ ምግብ ይሄን የሚበላና ይሄን የማይበላ ተብሎ ክትትል ተደርጎባቸው እና በእነዚህ ውስጥ የታየውን ነው recommend የሚደረገው ማለት ነው። ስለዚህ ዝም ብሎ በዘፈቀደ ይሄን አትብሉ ይሄን ብሉ የምንለው ነገር አይደለም ማለት ነው። እና ከዛ አንጻር ስናየው ሪህን የሚያባብሱ ተብሎ የተገኙት ቅድም ያወራናቸው ቀይ ስጋ፣ የ seafood የምንለው ወይም ደግሞ አሳ ነክ ምግቦች ሲሆኑ፣ ሌላ ደግሞ አልኮል አይደል፣ በተለይ ቢራ ብለናል። ሌላውንም ባይጠጡ ጥሩ ነው፣ ግን እንደው የሚብሰው አልኮል ላይ፣ ድራፍት ላይ፣ ቢራ ላይ፣ ድራፍት ላይ ያሉ ሰዎች ይሄ ነገር የመያዝ እድላቸው ይጨምራል እና እነዚህ ነገሮች ላይ ቢያስወግዱ ተብሎ ይመከራል ማለት ነው። እና በተለይ ቀይ ስጋ ሪህ እንደ አዲስ እንዲያዝ የማድረግ ብቻ ሳይሆን flare up ኡንም ይጨምራል፣ እንዲያዙም ያደርጋል። ከዛ ደግሞ flare up ማለት ቶሎ ቶሎ እንዲነሳባቸው ህመሙ እንዳይታገስም የማድረግ ባህሪ ያለው ማለት ነው። እና የሚመከሩ ምግቦች የምንላቸው ደግሞ ወተትና የወተት ተዋጽኦ ያላቸው ምግቦች፣ እንቁላል፣ ጥሩ ነው የሚባሉት። እና ሌላው ጥናቱ ላይ እንትን የለው፣ አሁን ለምሳሌ ፕሮቲን ስንል በአጠቃላይ ፕሮቲን ከሆነ ለምን ይሄ ሽሮም ስንል ምንም ስንል ፕሮቲን አላቸው እና እነሱስ የሚባል ጥያቄ ይነሳል። ግን እነሱ ላይ የተገኘው ነገር more እንደውም protective የመሆን ነው፣ ከሪህ የመጠበቅ እንጂ ሪህ የማምጣት ነገር የላቸውም። ባቄላ፣ ሽምብራ የምንለው፣ አተር፣ እነዚህ ያላቸው ፕሮቲን ለሪህ የሚያጋልጥ አይደለም። ስለዚህ እነሱን አንከለክልም ማለት ነው። ስለዚህ እነሱን ቢያበዙ እንደውም ጥሩ ነው። ሌላ አትክልትና ፍራፍሬዎችን መመገብ፣ እያንዳንዱ የምግባቸው ላይ እነሱን መጨመር ጥሩ ነው። ሌላ ደግሞ በጣም ጥሩ የሆነ ነገር ቡና ነው። ስለዚህ ቡናን መጠቀም ሪህን ይቀንሳል። ስለዚህ መጥፎ የተባሉትን ምግቦች እያስወገድን ጥሩ የተባሉትን እየጨመርን ሪህን መከላከልም እንችላለን በምግብ ማለት ነው። እና ግን ያው አንድ ያለበት ሰው ደግሞ ምግቡን ብቻ ሳይሆን የታዘዘለትን መድኃኒት እንቅስቃሴንም አብሮ መጨመር ደግሞ የበለጠ የተሳካ ሕክምና እንዲኖረው ወይም የተሳካ ጤና እንዲኖረው ያደርጋል።
ሌላ እዚህ ጋር ሜሊ የምጨምረው ምንድን ነው፣ ቫይታሚን ሲ አይደል? አሁን ላይ እንደውም even በ tablet form እየተዘጋጀ እንደ supplement ሁላ እንዲሰጥ ቢቻል፣ ለምሳሌ አሁን ቫይታሚን ሲ የሚገኝባቸው እንትኖች አሉ፣ አትክልቶች አሉ አይደለ? እንደ ሎሚ የመሳሰሉት፣ ቃሪያ፣ ከዛ እነዚህ green የምንላቸው አትክልቶች እንዳለ አሪፍ ናቸው። ካልሆነ ደግሞ easily supplement ኡን እንትን ብለው ቢወስዱበት በጣም የማረጋጋት፣ inflammation የመቀነስ ባህሪ ያላቸው ማለት ነው። ሌላ ከቫይታሚን ሲ ውጭ recommend የሚደረገው ምንድነው? Green tea አይደለ? አረንጓዴ ሻይ የምንለው እሱ አሪፍ ነው። Olive oil አሪፍ ነው። ሌላ ደግሞ ኮምጠጥ የሚል ፍራፍሬዎች አሉ አይደለ? እንደ ሎሚ፣ ብርቱካን፣ ኮምጣጤ የመሳሰሉትን ቢጠቀሙ ቆንጆ ነው። ከዛ ውጭ ፖም አለ፣ ፕሪም አለ። ከዛ green የምንላቸው አትክልቶች መጠቀም የ uric acid መጠኑን ለመቀነስ እና even ደግሞ ቶሎ ቶሎ የሚነሳውን ነገር የመቀነስ ባህሪ ያለው ማለት ነው።
ስለዚህ ተመልካቾቻችንም ግን በየቤታቸው ምን አይነት ምግብ ሲበሉ ነው የሚያስነሳባቸው በሽታው፣ ምን አይነት ነገር ሲበሉ ይከላከልላቸዋል የሚለውን ቢያጋርን ጥሩ ነው። የዛሬ ፕሮግራማችን ይህን ይመስል ነበረ። Like፣ comment፣ share፣ subscribe ማድረግ እንዳይረሱ። መልካም ቆይታ።